ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴልስታር የሳተላይት አገልግሎት፣ በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም፣ በዩቲዩብ እና በሌሎች የድረገጽ መስመሮች፣ በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ።
ክቡራትና ክቡራን አድማጮቻችን ሰላምታችን ይድረሳችሁ። ዛሬ መጋቢት 15 ቀን 2010 ዓ.ም ዕለተ ቅዳሜ ነው። ፕሮግራሙን የምመራላችሁ እስከ ዳር ድረስ ላይ የምናቀርብላችሁ ደግሞ እኔና ደምስ በለጠ ነን። ከዚህ ከስቱዲዮአችን ሰላምታችን እናቀርባለን። የዛሬውን ዝግጅታችንን ዝርዝር ከማስተዋወቄ በፊት የአማራ ድምጽ ራዲዮ ዘውትር ሰኞ፣ ረቡዕ፣ ቅዳሜና እሁድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት ድረስ ለኢትዮጵያና በአካባቢው ለሚገኙ ጎረቤት ሀገሮች በ15360 ኪሎ ኸርዝ አጭር ሞገድ ፕሮግራሙን እያሰራጨ መሆኑን ለአድማጮቻችን እናሳውቃለን። ለሰሜን አሜሪካ አድማጮቻችን ደግሞ በስልክ ቁጥር 563 999 3366 በመደወል ዝግጅታችንን በቀጥታ በስልክ ማዳመጥ እንደሚቻል እንዲሁም የራዲዮናችንን Android application በመጫን ከፕሮግራማችን የመረጣችሁትን ዝግጅት ማዳመጥ እንደምትችሉ ላስተዋውቃችሁ እወዳለሁ። ውድ አድማጮቻችን ከዚህ ቀጥሎ የዛሬ ዝግጅቶቻችንን ቅደም ተከተል ላስተዋውቃችሁ። በመጀመሪያ የዕለቱ ዜና ይቀርባል። ቀጥሎም ዛሬ ልዩ ቃለ ምልልስ ይኖረናል። ከባለፈው ወር መባቻ ላይ በሲልቨር ስፕሪንግ ሜሪላንድ ከየካቲት 30 እስከ መጋቢት 2 ቀን ድረስ ለ3 ቀናት የፈጀ የአማራ ድርጅቶች፣ የሲቪክ ማህበራትና የሚዲያ ተቋማት ጉባኤ ተደርጎ ነበር። ይህን ጉባኤ አስመልክቶ በቀኑ ጉባኤው እንዳለቀ መግለጫውን መሰራጨቱ ይታወሳል። በዚያ ጉባኤ ከተሳተፉ የአማራ ድርጅት መሪዎች ውስጥ ሁለቱን የዛሬ እንግዶቻችን አድርገን እናቀርባቸዋለን። ከዕለቱ ዜና በኋላ ቀሪውን ጊዜ የሚሸፍነው ይህ ዝግጅት ይሆናል። አሁን በመጀመሪያ ግን የዕለቱን ዜናዎች ይቀርባሉ። በመጀመሪያም ርዕሶቹ፦ የትግሬዎቹ አገዛዝ ለሰራዊቱ የሚከፈለው ደሞዝ እያጣ በመምጣቱ ከተለያየ የማህበረሰብ ክፍሎች በሰበብ አስባቡ ገንዘብ ለመሰብሰብ ጥረት እያደረገ መሆኑ ታወቀ። የአስቸኳይ ጊዜ አዋጁ ተጽዕኖ በቱሪዝም ዘርፍ ላይ እያደረሰ ያለው ተጽዕኖ ከፍተኛ መሆኑ ተገለጸ። በውጭ ምንዛሬ እጥረት ምክንያት በአገሪቱ ሆስፒታሎች ሁሉ ከፍተኛ የመድኃኒት እጥረትም ተከሰተ። የሶማሌ ክልል በሚባለው አካባቢ ከሚገኙ 16 የጉምሩክ ጣቢያዎች ውስጥ ሹሞች የነበሩት 34 የትግሬ ተወላጆች ስራቸውን እንዲያቆሙ መታዘዛቸው ተሰማ። የወያኔ ትግሬዎቹ አገዛዝ የነዳጅ አቅራቢ ድርጅትን ከተለመደው አሰራር ውጪ ላልሸጧቸው ምርቶች ቅድሚያ ክፍያ ክፈሉ ማለቱ የመከላከያ ወጪው መጨመሩን የሚያሳይ ነው ተባለ። የሚሉት ናቸው የዛሬ ዜናዎቻችን ርዕሶች። ደምስ በለጠ ዝርዝሩን እንደሚከተል ያቀርበዋል።
አመሰግናለሁ እስከዳር። የትግሬዎቹ አገዛዝ ለሰራዊቱ የሚከፍለው ደሞዝ እያጣ በመምጣቱ ከተለያዩ የማህበረሰብ ክፍሎች በሰበብ በአስባቡ ገንዘብ ለመሰብሰብ ጥረት እያደረገ መሆኑ ታወቀ። በባህር ዳር ከተማ የመኖሪያ ቤት መስሪያ እንሰጣችኋለን ተብለው በማህበር የተደራጁ የከተማዋ ነዋሪዎች በአስቸኳይ አንድ ሰው መሬት ከማግኘቱ በፊት ቅድሚያ ከ50 ሺህ እስከ 60 ሺህ ብር ድረስ በነፍስ ወከፍ እንዲከፍል ተጠይቆ እንደነበር መዘገባችን ይታወሳል። ትላንት የደረሱን መረጃዎች እንደሚያመለክቱት ደግሞ በማህበር የተደራጁት አማራ የባህር ዳር ነዋሪዎች በነፍስ ወከፍ በዝግ አካውንት እስከ 75 ሺህ ብር ባንክ ገቢ እንዲያደርጉ በመጠየቁና ይህን የማያደርግ ሰው ከማህበር አባልነት ይባረራል መባሉ ተነግሯል። የትግሬዎቹ አገዛዝ ባልሰጠው የኤሌክትሪክ አገልግሎትና በነዳጅ አከፋፋይ ድርጅቶችም ላይ እንዲሁ ቅድሚያ ክፈሉ በሚል አስገዳጅ ሁኔታ ውስጥ ገብቷል። በኑሮ ውድነት፣ በስራ ማጣትና በሌሎች የተለያዩ ወጪዎች እየተጎዳ ያለን አሁን ደግሞ ለራሱ መግደያ የሚያገለግሉ ወታደሮችን ለማልበስና ለመቀለብ የከተማ ቦታ ይሰጣችኋል በሚል ሰበብ ገንዘብ ለመሰብሰብ እቅድ መያዙ ተነግሯል።
ይህ በዚህ እንዳለ የትግሬዎቹ አገዛዝ የነዳጅ አቅራቢ ድርጅቶችን ከተለመደው አሰራር ውጪ ላልሸጧቸው ምርቶች ቅድሚያ ክፍያ ክፈሉ ማለቱ የመከላከያ ወጪው መጨመሩን የሚያሳይ ነው ተባለ። በኢትዮጵያ ውስጥ የሚንቀሳቀሱት አራቱ ትላልቅ የነዳጅ አቅራቢ ድርጅቶች ኖክ፣ የተባበሩት፣ ቶታልና ኦይል ሊቢያ ሲሆኑ የትግሬዎቹ አገዛዝ 18 ለሚጠጉ የነዳጅ አቅራቢ ድርጅቶች አዲስ ውል እንዲፈርሙ እያስገደደ መሆኑ ታውቋል። ኩባንያዎቹ ነዳጅ ሸጠው በአንድ ወር ጊዜ ውስጥ ብድሩን የማይከፍሉ ከሆነ 20% ቅጣት እንደሚጥልም የትግሬዎቹ አገዛዝ ወስኗል። ይህ አዲስ ውል የተላከላቸው የነዳጅ አቅራቢ ኩባንያዎች ውሉን አምነውበት ፈርመው ባይልኩ እንኳ ከፍተኛ የገንዘብ እጥረት እየታየበት ያለው አገዛዝ የውሉን ግዴታ ሙሉ በሙሉ ተግባራዊ እንደሚያደርግ ለኢትዮጵያ ነዳጅ አቅራቢ ድርጅት ትዕዛዝ ሰጥቷል። የኢትዮጵያ ነዳጅ አቅራቢ ድርጅት ከውጭ የሚያመጣቸውን የተለያዩ የነዳጅ አይነቶች አገር ውስጥ ለሚገኙ የነዳጅ አቅራቢ ድርጅቶች ካከፋፈለ በኋላ ገንዘቡን ቆይቶ እንደሚሰበስብ የታወቀ ሲሆን ነዳጁን የተቀበሉት የግል እና የነዳጅ ድርጅቶች ለነዳጅ ማደያዎች፣ ለመንግስታዊና የግል ኩባንያዎች፣ ለፕሮጀክቶችና ለመሳሰሉት ማቅረባቸው የተለመደ አሰራር ነው። የነዳጅ አከፋፋይ ድርጅቶች ከነዳጅ ማደያዎች የሚያስፈልገውን ገንዘብ የሚሰበስቡና ለኢትዮጵያ ነዳጅ አቅራቢ ድርጅትም የሚከፍሉ ቢሆንም በኦሮሞ ቄሮዎች በተጠራው የነዳጅ ቦቴዎች ላይ ሊደርስ በሚችል አደጋ ምክንያት አገዛዙ ምንም አይነት ኪሳራ ሳይደርስበት ቀድሞ ገንዘቡን ስለተቀበለ ኪሳራው የነዳጅ አከፋፋዮቹ ላይ እንደሚሆን መረጃዎች ያሳያሉ። ኩባንያዎቹ የተሰበሰቡትን ገንዘብ በወቅቱ ለኢትዮጵያ ነዳጅ አቅራቢ ድርጅት ካላስገቡ ቀደም ሲል በነበረው ውል መሰረት 9.5 ሲደመር 1% ይቀጣሉ። ይህ ከባንኮች የወለድ ምጣኔ ጋር ተቀራራቢ ስለነበር በስምምነት ተግባራዊ ሲደረግ ቆይቷል። በአዲሱ የትግሬዎቹ አገዛዝ ውል ላይ የሰፈረው አዲሱ ግዴታ ደግሞ ኩባንያዎቹ ወዲያውኑ ገንዘቡን ካልከፈሉ አንድ ቀን እንኳ ቢያልፍ 20% ቅጣት እንደሚጣልና ከአገዛዙ ጋር ያላቸው ውል መቋረጫ ጊዜም 10 ቀናት ብቻ እንደሚሆን ይደነግጋል። ይህ የሚያመለክተው ህዝባዊ ተቃውሞ እንደገና ተቀስቅሶ ነዳጅ የመቋረጥ አደጋ በአገሪቱ ቢደርስ እንኳ ኪሳራው የሚሆነው ለተጠቃሚውና ለነዳጅ አከፋፋይ ድርጅቶች እንዲሆን ብቻ ታስቦ በትግሬዎቹ ገዢዎች የተመታ መላ ነው ሲሉ የዘርፉ ባለሙያዎች እየገለጹ ናቸው። በሌላ በኩል በውጭ ምንዛሪ እጥረት ምክንያት በአገሪቱ ሆስፒታሎች ሁሉ ከፍተኛ የመድኃኒት እጥረት ተከሰተ። በህዝባዊ ተጋድሎ እየተናጠና በአገዛዙ ስብሰባዎች ተወጥሮ የሚገኘው የወያኔ ትግሬዎቹ አገዛዝ ለውጭ የሚያቀርባቸው የእርሻ ምርቶቹ መቀነስና በአገር ውስጥ ያለው ንግድ መናወጥ ባደረሰበት የውጭ ምንዛሪ እጥረት ምክንያት ከፍተኛ የመድኃኒት እጥረት በአገሪቱ መከሰቱ ህሙማን ህይወታቸውን በአስጊ ሁኔታ ላይ እንደሚገኝ፣ ህይወታቸውን መታደግም እንዳልተቻለ የሕክምና ባለሙያዎች ገለጹ። ብዙ የጤና ተቋማት በመድኃኒት እጥረት ምክንያት አገልግሎት የሚሰጡት ከፍተኛ ገንዘብ ለሚከፍሉ ሰዎች ብቻ እንደሆነና ለመካከለኛውና ለዝቅተኛው የአገሪቱ ዜጎች መድኃኒት ለመስጠት መቸገራቸውን አስታውቀዋል። በተለይም የስኳርና የልብ ህሙማን ብሎም የደም ግፊት ያለባቸው ሰዎች ሕይወታቸው አደገኛ ሁኔታ ላይ እንደሚገኝም ተገልጿል። በኢትዮጵያ ከ330 በላይ መድኃኒት አስመጪዎች ቢገኙም አገዛዙ በደረሰበት የውጭ ምንዛሪ እጥረት ምክንያት በራሳችሁ መንገድ ብቻ እያስገባችሁ መድኃኒት መሸጥ ትችላላችሁ በመባላቸው ስራቸውን በአግባቡ እየሰሩ እንዳልሆነም ተገልጿል። በዚሁም ሳቢያ የግል መድኃኒት ቤቶች ከፍተኛ እጥረት እንደገጠማቸው ነው የተነገረው። ከዚሁ ጋር ተያይዞ ህሙማን የሚፈልጉትን መድኃኒት በአገር ውስጥ ማግኘት ባለመቻላቸው ሕይወታቸው አደጋ ላይ መሆኑን በአገር ውስጥ ያሉ የሕክምና ባለሙያዎች እየተናገሩ ናቸው። ENN የተባለው የገዢው ፓርቲ ልሳን የሆነው ቴሌቪዥንም የልብና የስኳር ህሙማን በመድኃኒት እጥረት ምክንያት ሕይወታቸው አደጋ ላይ መውደቁን መሸሸግ አልቻለም። በጥቁር አንበሳ ሆስፒታል የክሊኒካል አገልግሎት ዳይሬክተር ዶክተር ይርጉ እጥረቱ ትልቅ ችግር መፍጠሩን ነው የተናገሩት። የሕክምና መገልገያ አስመጪዎች ማህበር ሰብሳቢ አቶ አብነት ድንበሩ በበኩላቸው ለመድኃኒት እጥረት ዋነኛ ችግር የውጭ ምንዛሪ እጥረቱ ነው ብለዋል። በአሁኑ ጊዜ ያለው የመድኃኒት ክምችት እየተመናመነ በመሆኑ በቀጣዮቹ ወራት በሀገሪቱ በችግር ሳቢያ በርካታ ሰዎች ሕይወታቸውን ሊያጡ እንደሚችሉ እነዚሁ የሕክምና ባለሙያዎች እየገለጹ ይገኛሉ። በአስቸኳይ ጊዜ አዋጁ ተጽዕኖ በቱሪዝም ዘርፍ ላይ እየደረሰ ያለው ተጽዕኖ ከፍተኛ መሆኑ ተገለጸ። አገዛዙ በሕዝብና በአገር ላይ ባወጀው ወታደራዊ ስርዓትና አስተዳደር የተነሳ ባለፉት 30 ቀናት ብቻ ከ20 የማያንሱ የአስጎብኚዎች ቡድን እቅዶቻቸውን በቱሪስቶች መቅረት ምክንያት መሰረዛቸውን የዘርፉ ባለሙያዎች ተናግረዋል። በትግሬዎች አገዛዝ ስር የወደቀው ሕዝብ የበቃህን ድምፁን በተቃውሞ ሲገልጽ ለ3 ዓመታት የዘለቀው የኢትዮጵያ የፖለቲካ ያለመረጋጋት ለበርካቶች ሕይወት መጥፋትና ንብረት መውደም ምክንያት ከመሆኑም ባሻገር በአገሪቱ ምጣኔ ሀብት ላይ ጫና ስለማሳደሩ የመዋዕለ ንዋይ ባለሙያዎች ሲናገሩ ተደምጧል። የሚሉት ምንጮቻችን በአገር ደረጃ ተቀጣጥሎ ባለው ህዝባዊ አመፅ ሰሞነኛው የነዳጅ ማመላለሻ ቦቴዎች ላይ የተደረገው የመንቀሳቀስ እገዳ ያስከተለው ተጽዕኖም ቀላል እንዳልሆነ ለማየት ከመቻሉም በላይ በበርካታ ክፍላተ ሀገራት ጉዞዎችና እንቅስቃሴዎች የመስተጓጎል ሁኔታዎች እንዳሉ ለማየት ተችሏል። ይህንን መሰል ያለመረጋጋቱን ተከትሎ ከአንድ ወር ገደማ በፊት የተደነገገው የአስቸኳይ ጊዜ አዋጅ የተለያዩ የምጣኔ ሀብት ዘርፎችን እንቅስቃሴ ሊያስተጓጉል እንደሚችል ስጋታቸውን ሲገልጹ እንደነበር ያስታወሰው መረጃው፣ በጎንደር ከተማ በውጭ ሀገር ጎብኚዎች የሚዘወተር አንድ ሆቴል ስራ አስኪያጅ እንደሚሉት አዋጁ ስራቸው ላይ ደንቀራ እንደማይፈጥር መተማመኛ እንደሌላቸው አስታውቀው ነበር። ስጋታቸውንም የሚያጠናክር ማስረጃ ሲጠቅሱም ገና ካሁኑ ወደ 50 የሚጠጉ የአስጎብኚዎች ቡድን አስቀድሞ የተያዘ ጉዞውን መሰረዙን በምሳሌነት ያነሳሉ። አሁን ላይ የቱሪዝም ፍሰት እንደ ቀድሞ አይደለም፣ የለም እስከሚባል ደረጃ እጅጉን ቀንሷል ማለታቸውንና በተለይ ደግሞ ኤምባሲዎች የሚያወጡትን የማስጠንቀቂያ አዋጅ ተከትሎ ጎብኚዎች ተዘዋውሮ ለመጎብኘት የነበራቸውን እቅድ ይሰርዛሉ ሲሉ ስጋታቸውን አጠንክረው መግለጻቸውን ቢቢሲ ዘግቧል። ከዚሁ ዜና ሳንወጣ የአገዛዙን ቡድን ሰዎች እና ተላላኪዎች አማካይነት የአስቸኳይ ጊዜ አዋጁ በቱሪዝም ዘርፉ ላይ የሚያስከትለው ተጽዕኖ ለመካድ ጥረት በማድረግ ሲተረተሩ እንደነበርም የሚታወስ ነው። በመጨረሻም የሶማሌ ክልል በሚባለው አካባቢ ከሚገኙ 16 የጉምሩክ ጣቢያዎች ውስጥ ሹሞች የነበሩት 34 የትግሬ ተወላጆች ስራቸውን እንዲያቆሙ መታዘዛቸው ተሰማ። ከአካባቢው የተገኙ ምንጮች እንደገለጹት እነዚህ የኮሎኔልነት ማዕረግ ያላቸው የትግራይ ተወላጅ አዛዦች በችሎታ ማነስ ከመከላከያ በጡረታ ከተገለሉ በኋላ እንደ ውለታ ተቆጥሮ በመላ አገሪቱ ባሉ የጉምሩክ መስሪያ ቤቶች ተበትነው ለትግሬ ኮንትሮባንዲስቶችም ጭምር ሽፋን በመስጠት ላለፉት 8 ዓመታት ከፍተኛ የሆነ ገንዘብ ሲመዘብሩ ቆይተዋል። ዛሬ የትምህርት ደረጃችሁ ስለማይመጥን ከስራ ተቀንሳችኋል የሚል ደብዳቤ የደረሳቸው እነዚህ የትግራይ ተወላጆች ህዝባዊ አመፁን ለማደናቀፍ በወታደራዊ አዛዥነት ወደ ተለያዩ ክፍሎች ይበተናሉ ተብሏል። ይህን የመሰለው ትዕዛዝ በመላ አገሪቱ በሚገኙ የጉምሩክ ጣቢያዎች እንደተላለፈም ምንጮች ገልጸዋል። እነዚህ ከ8 ዓመታት በፊት ወደ ሶማሌ ክልል የሚባለው አካባቢ ሲመደቡ ምንም ያልነበራቸው የትግሬ መኮንኖች ሁሉም በሀብት ላይ ሀብት ያካበቱና በስማቸው ብቻ ሳይሆን በዘመዶቻቸው ስም ጭምር በሀብት የናጠጡ በመሆኑ ቅነሳው ይጎዳቸዋል ተብሎ አይጠበቅም። በሶማሌ ክልል ከሚገኙ የጉምሩክ ጣቢያዎች ውስጥ ስራ እንዲያቆሙ ደብዳቤ ከደረሳቸው 38ቱ ኮሎኔሎች ውስጥ 34 ትግሬ፣ አንድ አማራ፣ አንድ የኦሮሞና አንድ የጉራጌ ተወላጆች ሲሆኑ የአንደኛው ብሔሩ በአግባቡ አልተጠቀሰም ብለዋል ምንጮቹ። የሚሉት ናቸው የዛሬ ዜናዎቻችን። ዜናዎቹን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምፅ ራዲዮ።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
የሞረሽ አማራ ወገኔ ድርጅትና የአማራ ድምፅ ሬዲዮን ለማጠናከር በኢየሩሳሌም ከተማ የኪንግ ዳቪድ ጎዳና ቁጥር 26 በሚገኘው YMCA ሆቴል የመሰብሰቢያ አዳራሽ ውስጥ የፊታችን አፕሪል 19 2018 ከቀኑ 5 ሰዓት ጀምሮ ታላቅ የገቢ ማሰባሰቢያ ዝግጅት ይካሄዳል። በዚህ ዝግጅት ከሰሜን አሜሪካ የተጋበዙ ሁለት የሞረሽ ወገኔ የአማራ ድርጅት መስራቾች መካከል የድርጅቱ ሊቀመንበር አቶ ተክሌ የሻውና እውቁ አክቲቪስት ዶክተር አበባ ፈቃደ አብረውን ይታደማሉ። የክብር እንግዶች ስለ ወቅታዊ የሀገራችን የፖለቲካ ተጨባጭ ሁኔታ፣ ስለ አማራው ሕዝብ ሁለገብ ጥቃትና መፍትሄውን ያመለከተ ገለጻም ያደርጋሉ። ከተሰብሳቢውም ለሚነሱ ጥያቄዎች በአካል ተገኝተው መልስ ይሰጣሉ።
አማራን ስልጡን ሕዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያንጽ ድንጋይ ፈልጥን አለት ጠርበን።
ኑ ለሚደበደበው፣ ለሚሳደደው፣ ለሚታሰረው፣ ለሚፈናቀለውና ለሚገደለው ወገኖ አጋርነትዎን ያሳዩ። ድምፅ ለሌለው ወገኖ ድምፅ ይሁኑ። ድር ቢያብር አንበሳ ያስር ነውና ተባብረን የወገኖቻችን ስቃይ ዘመን እናሳጥር።
አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
ዕለቱ የእስራኤል 70ኛው የነጻነት በዓል ቀን ነውና በእውቅ የሙዚቃ ባንድ ዘና ብለን በጋራ ጉዳዮቻችን ላይ እንምከር። አስታውሱ፣ እንዳትረሱ። አፕሪል 19 2018 ምሽት ቀጠሮውን ኢየሩሳሌም ከተማ ኪንግ ዴቪድ ጎዳና ቁጥር 26 በሚገኘው YMCA ሆቴል አዳራሽ ውስጥ ያድርጉ። የመግቢያ ዋጋ 200 ሸቅል።
ከሀገር ዘርፈን የማንከብር ቅርስ አውድመን የማንለማ ደግ ጨዋ ኩሩ ህዝቦች ባለ ራዕይ ባለ ዓላማ አማራነን ነባር ህዝቦች ታሪክ ጠቃሽ ገድል ነቃሽ የአገር አጥር የአገር አውጋር ነፍጥ አንጋቢ መራሽ ተኳሽ።
መነሻችን አማራነት፣ መድረሻችን ኢትዮጵያዊነት።
ነረደኑን ደና ደኑን እንዲያው ደና ደኑ ገምናናው ሰውዬን ተው በላቸው። ዝናብ መጣል ሲያምረው ዛፍ ይወዛወዛል፣ ምድር ይወረዛል።
የተከበራችሁ አድማጮቻችን፣ ዛሬ በያዝነው ልዩ ፕሮግራም መሰረት ሁለት እንግዶችን ይዘን እንደምንቀርብ ገልጸን ነበር። እንግዶቻችን ባለፈው ወር መባቻ ላይ የካቲት 30 እስከ መጋቢት 2 በሲልቨር ስፕሪንግ ሜሪላንድ ተደርጎ በነበረው የአማራ ድርጅቶች ጉባኤ ላይ ያሉ የነበሩትን ነገሮች እንዲያስረዱን የተጋበዙ እንግዶች ናቸው። አቶ መሳፍንት ባዘዘው የቤተ አማራ ሊቀመንበር፣ እንዲሁም የአህመን ሊቀመንበር አቶ አንተነህ ሙሉጌታ የዛሬ እንግዶቻችን ናቸው። በዚህ በአማራ ድምጽ ራዲዮ አቶ አንተነህ ሙሉጌታ ደጋግሞ የቀረበ ወንድማችን ነው። አቶ መሳፍንትም ቢሆን ቀርበዋል ከዚህ በፊት፣ ማለትም ለአማራ ድምጽ ራዲዮ አዲስ አይደሉም። እንግዶቻችን እንኳን ደህና መጣችሁ። ጥሪያችንን አክብራችሁ በእኔና ባልደረባዬ በእስከዳር ስም ሰላምታዬን አቀርባለሁ። ጤና ይስጥልኝ፣ እንደምን ናችሁ?
ጤና ይስጥልን አቶ ደምስ፣ እስከዳር፣ እንደምን አላችሁ? የአማራ ድምጽ ሬዲዮ ስለሰጣችሁን እድል እናመሰግናለን። እግዚአብሔር ይስጥልን።
ጤና ይስጥልኝ። የአማራ ድምጽ ሬዲዮ እስከዳር አቶ ደምስ እንደምን አላችሁ? እኛ ደህና ነን። ስለሰጣችሁን እድል በዚህ ጉዳይ እንድንወያይ እጅግ አድርገን እናመሰግናለን።
እሺ፣ እናመሰግናለን። እንኳን ደህና መጣችሁ በድጋሚ እላለሁ። እኔም እንግዲህ ከዚህ በፊት እንደተገለጸው በባለፈው ጉባኤ ለ3 ቀን በተካሄደው ጉባኤ ላይ የተለያዩ የፖለቲካ ድርጅት መሪዎችን አቅርበን የሚሰማቸውንና በውይይቱ ላይ የነበሩ አንዳንድ ሂደቶችን ለአድማጮች እንዲያስረዱ አድርገናል። ስለዚህ እናንተንም የዚሁ እድል ተካፋይ እንድትሆኑ በማሰብ ነው የተጋበዛችሁት። ያንን ጉባኤ ማለትም የአማራ ድርጅቶች ህብረት ጉባኤ እንዴት እንደተመለከታችሁትና የተሰማችሁን ነገር ለአድማጮቻችን ብትገልጹልን ደስ ይለኛል። ከአቶ መሳፍንት ልጀምር።
እሺ፣ አመሰግናለሁ እስከዳር። ይሄ የአማራ ጉባኤ በጣም በመጀመሪያ ስሜቱ ደስ የሚል፣ አበረታች፣ ተስፋ የሚሰጥ፣ ለአማራ ልጆች ተስፋ የሆነ ጅምር ነው። ከዛ ልጀምር። እንግዲህ ላለፉት 50 ዓመታት በኢትዮጵያ ታሪክ አማራ ምን የፖለቲካ ደረጃ ላይ እንዳለ እናውቃለን። ተገለን የነበርን ነን፣ አግለውናል። በአማራነታችን በብዙ ድርጅቶች ተገልለን የነበርን እና ይሄን ስሜት አማራ ብሔርተኝነትን ካስነሳን በኋላ ብዙ በዚህ አሁን ለምሳሌ በ3 ዓመት ውስጥ ባለፉት 3 ዓመት ውስጥ ብዙ ውጣ ውረዶችን አይተናል። አሁን እንደምናየው ግን በየአቅጣጫው አማራ በአማራ ስም የተደራጁ ድርጅቶች፣ የሲቪክ ተቋሞችን፣ የፖለቲካ ድርጅቶችን በየአቅጣጫው መደራጀት ጀምረን አሁን ደግሞ ጊዜው ደርሶ ለአንድ ዓላማ ለአማራ ብሔርተኝነት ለመነጋገር በአንድ ጠረጴዛ ዙሪያ ቁጭ ብለን መወያየት መጀመራችን የ generation ስኬት ነው፣ የስኬት መጀመሪያ ነው ብዬ ነው ማስበውና እንደ ቤተ አማራም አንደኛው ዓላማችን ስንነሳ የአማራን ብሔርተኝነት ማጠናከር ነው። የአማራን ወንድማማችነት ማጠናከር ነው። እና ይሄ ነው እየሆነ ያለ ነው። ህልማችን እውን እየሆነ ነው በዚህ ጉባኤ ብለን ነው የምንገልጸው። እና አመሰግናለሁ።
እናመሰግናለን አቶ መሳፍንት። አቶ አንተነህ የምትለው ነገር ካለ አንተም በበኩልህ።
እሺ፣ አመሰግናለሁ። እንግዲህ ይሄ ጉባኤ አማራ አብሮ መስራት አይችልም የሚባል የተለመደ አሉታዊ የሆነ አመለካከት አለና ያንን ለመስበር የሞከረ ነው። እንደሚታወቀው የተለያዩ የአማራ የፖለቲካ ድርጅቶች ተፈጥረው በትግል ነው ያሉት። የሲቪክ ማህበራት አሉ እና እስካሁን ድረስ እንደ አንድ ወጥ የሆነ የአማራ ማህበረሰብ ወክለን በጋራ ብዙም ቁመን አልታየንም እና ያንን ለመስበር የመጀመሪያው ሂደት ስለነበረ የተሳካም ነበረ፣ ጥሩ ነበረ። አዘጋጆቹ በደንብ አስበውበት በደንብ ተዘጋጅተውበት ነው የመጡና ግልጽና ነፃ የሆነ ውይይት ተደርጎበታል። ጥሩ ጅምር ነው። ለወደፊቱ በጋራ ቁመን ካሁኑ የተሻለ ጠንካራ የአማራ ማህበረሰብ፣ አንድ ወጥ የሆነ የአማራ ማህበረሰብን ወክሎ ለመሄድ የሚያስችል መሰረት ጅማሮ የተጀመረበት የተጣለበት ስለሆነ በጣም ጥሩ ነውና ይህንን ፕሮግራም ላዘጋጁት አካላት ለሁሉም ምስጋና ይድረሳቸው። ጥሩ ጅምር ነው። ትብብራችንን አንድ ብለን ሀ ብለን ጀምረናል። ወደፊት ከዚህ የተሻለ እያደግን እንሄዳለን ብዬ አምናለሁ።
በዚህ ጉባኤ ላይ 6 የሚሆኑ የፖለቲካ ድርጅቶች፣ 4 ወይም 5 የሚሆኑ የሲቪክ እና 4 የሚዲያ እና የ community ማህበራት ተሳታፊ ሆነው ነበር። ይህ የአማራ መሰባሰብ ወዲያውኑ እንደተሰማ የቀረበ የአማራውን ጉዳይ በተመለከተ ይነዛ የነበረ ወሬ አለና 18 የአማራ ድርጅቶች እየተባለ ነውና በዚህ ድርጅት ተሳታፊነታችሁ ምንድን ነው የተመለከታችሁት? ስንት ድርጅቶች ናቸው የፖለቲካ ድርጅቶች የነበሩት? ስንት የሲቪክ ድርጅቶች ነበሩ? ሚዲያዎች እና የ community ድርጅቶችስ ምን ነበሩ? እንደው እዛ የነበረውን ሁኔታ ሰፋ አድርጋችሁ ብታብራሩልን።
የመጀመሪያው ቁጥሩን በተመለከተ አንተ ራስህ ዘርዝረኸዋል እና ይሄ 18 የፖለቲካ ድርጅት የሚባለው እሱ ውሸት ነው። ውሸትነቱም እንዴት ተነሳ ከተባለ ብዙ ጊዜ ይሄ የአማራን መደራጀትና አማራን ጠንክሮ መውጣት የሚያስፈራቸው የተለያዩ ኃይሎች ሁልጊዜ የአማራን መደራጀት አሉታዊ ትርጉም መስጠት እና አጠልሽቶ ማቅረብ ስለሚፈልጉ የጠቀሱት ነው። እነማን እንደሆኑ ያው ሰምተነዋል በሚዲያው። እውነቱ እሱ አይደለም። ያሉት የፖለቲካ ድርጅቶች 6 ናቸው። 3 የሲቪክ ማህበራትና ሌሎች ደግሞ የአካባቢ በየከተማው ያሉ community ዎችና ሚዲያዎች ናቸው። በሚዲያ አንጻርም ገና በቂ ሚዲያ የለንም። ከቁጥሩም አንጻር ይሄ ነው የሚባል አይደለም። ይሄ ትንሽም ነው። ይህንን ትችት ያቀረቡት እንግዲህ አማራ አንድ አይደለም 18 ናቸው የተከፋፈሉ ናቸው የሚለውን ትርጉም በማህበረሰቡ ዘንድ ለመንዛት ስለፈለጉ ነው። እኔ ግን ይህንን ጥያቄ አዙሬ ለነሱ ልጠይቃቸው እፈልጋለሁ። ለመሆኑ እነሱ እንከተለዋለን ከሚሉት ህብረ ብሔራዊ የፖለቲካ አመለካከት ስንት ድርጅት አለ? በዲያስፖራ ብቻ ከ60 በላይ ድርጅት አለ። ግንቦት 7 ብዬ ቆጥሬ አንድ በአንድ እያልኩ ስቆጥር ከ60 በላይ የፖለቲካ ድርጅቶች አሉ በህብረ ብሔራዊ መስመር። ስለዚህ እነሱ ለምን አንድ አልሆኑ? ቀድመው ወደኛ ጣታቸውን ከመቀሰራቸው በፊት ለምሳሌ ባለፈው ሲያትል ላይ የተደረጉ ድርጅቶችን እናያቸው እና ብንዘረዝራቸው በጣም ቁጥራቸው የተጋነነ ብዙ ህብረ ብሔራዊ ድርጅቶች፣ ብዙ ሲቪክ ማህበራት፣ ብዙ community ዎች አሉ። ስለዚህ እነሱ አንድ ሳይሆኑ ለምንድን ነው አማራ ጋር ሮጠው መጥተው ጣታቸውን የሚቀስሩት? ይሄ ችግርስ የአማራ ብቻ ነው ወይ? ለምሳሌ ብዙ የኦሮሞ ድርጅቶች አሉ። ለምንድን ነው ኦሮሞዎቹ ሲሰባሰቡ ጣታቸውን እነሱ ጋር የማይቀስሩት? በርካታ የኦሮሞ ድርጅቶች በቁጥር ብዙ የሆኑ ተሰባስበው እነሱ ይኸው አሁን አንድ ሆነዋል፣ በጋራ እየሰሩ ነውና አማራም የእነሱን ሞዴል ነው እየተከተለ ያለው። ግን ኦሮሞዎቹ ብዙ ሆነው ብዙ ድርጅቶች ሆነው አንድ ሲሆኑ ዝም ብለው እንደውም በጸጋ ተቀብለው ለነሱ የሚዲያ ሽፋን ይሰጡና አማራ ሲሰባሰብ ግን አሉታዊ የሆነ አቋም መያዝ፣ ስም ማጥፋት፣ ማጠልሸት እና የአማራ ማህበረሰብ ተቀባይነት እንዳይኖረው ማድረግ ይዘውታል። እና ይሄ ለአማራ ብቻ የተለየ ሳይሆን አጠቃላይ እንደ ኢትዮጵያዊ ማህበረሰብ የተከፋፈልንን ይሄ ችግር የአማራ ብቻም ሳይሆን የሁላችንም ነው። የሁላችንም ኢትዮጵያውያን አንድ ላይ ያለመቆም፣ በጋራ ያለመቆም፣ ተበታትነን የመቆም፣ መነጣጠል፣ መከፋፈል የሁላችንም ችግር ነው። በዚህ ምክንያት ነው ወያኔ ይህን ያክል ዓመት የሚጫወትብን። ስለዚህ የአማራ የተለየ ባህሪ አስመስለው የሚያቀርቡት እሱ ውሸት ነው። የእነሱም ባህሪ ነው፣ የሌሎችም ባህሪ ነው፣ የኛም ባህሪ ነው። አማራ አሁን ያንን እየሰበረን የመጣው መደማመጥ ጀምረናል፣ በጋራ መቆም ጀምረናል፣ መነጋገር ጀምረናል። በመካከላችን አንዳንድ ልዩነቶች ሊኖሩ ይችላሉ። ግን ልዩነቶቻችንን አቻችለንና አንዳንዴም ደግሞ ከነ ልዩነቶቻችን አንድ የሚያደርጉን ደግሞ በርካታ ጉዳዮች አሉ። በጋራ የሚያግባቡን ብዙ ጉዳዮች አሉ። አንድ ሆነን እንድንቆም የሚያደርጉን በርካታ ጉዳዮች አሉ። በእነሱ ላይ አንድ የሚያደርጉን ጉዳዮች ዘንድ በጋራ መስራት ጀምረናል እና ይሄ ጥሩ ጅምር ነው። አማራ ጠንክሮ መውጣቱ እኮ ወያኔን ለመስበር አንድ አጋዥ ኃይል ነውና እሰይ ደግ አደረጋችሁ የምንፈልገው ይሄን ነው በማለት ፈንታ ማጥላላት ነበር የያዙት። እና ይሄ ምንድነው ትልቁ ችግር? አማራው በአማራነት ከተደራጀ ከነሱ ድርጅት እየወጣ ወደ አማራው የሚሄደው የገንዘብ source ነው፣ የገንዘብ ምንጭ ነውና ያንን እናጣለን ከሚል ይሄ የክፉ መንፈስ ቅናት፣ አሉታዊ ቅናት፣ የዚህ ስጋዊ ቅናት በመነሳት እንዲሁ አማራው እንዳይደራጅ ለማድረግ ከማሰብ ከክፉ ሐሳብ ከተንኮል የመነጨ አሉባልታ እንጂ የሚነዛው አማራ 18 ድርጅት የለውም። የተወሰኑት የፖለቲካ ድርጅቶች ናቸው። የተወሰኑት ሲቪክ ማህበራት ናቸው። የተወሰኑት ደግሞ በየከተሞቹ በእያንዳንዱ በየሀገሩ ያሉ ኮሚቴዎችና ሶስት ሚዲያዎች ብቻ ናቸው ያሉ። እሱም አሁን አንድ እየሆነ ስለሆነ ልንመሰገን ነው እንደሚገባን ነው የምለው።
አቶ መሳፍንት በዚህ ላይ የምትጨምረው ካለ?
Okay፣ እንግዲህ ወንድሜ አንተነህ በጣም አብራርቶ ተናግሯል በቁጥር በስታቲስቲክስ ደረጃ። እኔ ከዛ ላይ የምጨምረው ነገር የለም። እኔ የምጨምረው ምንድነው ከኛ ይሄ አሁን ህብረቱ ለአማራ ልጆች፣ ለአማራ ወጣቶች፣ ለአማራ ህዝብ ምን አንድምታ አለው የሚለውን ነው መጀመሪያ እኔ የሚያሳስበኝ እንጂ ጠላቶቻችን በእኛ ተቃራኒ ጎራ ተሰልፈው የአማራን ህዝብ በርዕዮተ ዓለም እየጨፈለቁ ለሚኖሩት እነሱ ምን አሉ ለሚለው ብዙ ትኩረት አልሰጠውም። ግን ለኛ ቅድም እንደተናገርኩት ተስፋ ነው። ለአማራ ወጣቶች የህብረት ተስፋ ነው። ካሁን በፊት ታይቶ የማይታወቅ ነገር ነው እና ይሄን ነው አስምረን መያዝ ያለብን። ጠላት ሁሌም ይላል በቃ የሆነ የሚጠላ ሰው አንድ እንከን ፈልጎ አያጣልህ። አሳሳቁ እንደዚህ ነው ይላል፣ ወይ አለቃቀሱ ወይ አለባበሱ የሆነ እንከን ያወጣላል። እኛም የአማራ ብሔርተኝነት እንከን ፍለጋ ነው እንጂ እነዚህ ሰዎች በአሁኑ ሰዓት ገና 3 አመቱ ነው በቃ እንደዚህ ከጎመራ እና የአማራ አማራ አማራ ማለት ከተጀመረ በኃይል ማለት ነው። ድሮ ነበሩ እነ ፕሮፌሰር አስራት በኋላ የነበረው የአማራ አስተሳሰብ ደንዝዞ ቆይቶ አሁን ነው ብሔርተኝነቱ መጎምራት የጀመረው እና በዚህ 3 አመት ውስጥ ይሄን ያህል ድርጅት መፈጠሩ አማራ አማራ ማለቱ ራሱ positively ነው መታየት ያለበት። ለአማራ ህዝብ የሚያስብ አማራ እንደ ኢትዮጵያ እንኳን ቆጥረውት እንደ ኢትዮጵያ አጋራቸው ቆጥረውት ኦ አማራ ተጨቁኗል፣ እንደዚህ በተለየ ሁኔታ እየተበደለ ነው፣ እየተመታ ነው፣ ስለዚህ በየአካባቢው አማራ አማራ ማለት መጀመራቸው ጥሩ ነው እና አሁን ደግሞ በፍጥነትም በዚህ 3 አመት ካለፉት ቅድም አንተነህ ከተናገረው ካለፉት የኢትዮጵያ ህብረት የኢትዮጵያ ፖለቲካ አቀንቃኞች ከመጡበት ጊዜ ወደ አንድ ለመምጣት ካቃታቸው ጊዜ በተሻለ መልኩ እነዚህ ቶሎ መጥተዋል ብሎ ነው። በ logic እንኳን ካየው ቶሎ መጥተናል። እንዲሁም እኛ የኦሮሞን ብሔርተኝነት የ50 ዓመት ብሔርተኛ ነው። በኦሮሞ ብሔርተኝነት ግን በእያንዳንዱ ሀገር community አለ። የኦሮሞ community ያ ቢመጣ 54 ፓርቲ ነው ማለት ነው። አውሮፓ አለ፣ አፍሪካ አለ እና በዛ አይን እንኳን ቢያዩት ውድቅ ነው። ግን እኛ የምናየው ይሄን ነው። አሁን የምነግርህን ቶሎ በፍጥነት ነው እንዲሁም ለመነጋገር የመጣ ነው። ቶሎ በፍጥነት ነው እንዳለውም አንተነህ ideology ያችን ርዕዮተ ዓለማችን ማለት ነው የተመሳሰለ በአብዛኛው ከስድስቱ የፖለቲካ ፓርቲዎች ራሱ አምስቱም ማለት ይቻላል አንድ አይነት ርዕዮተ ዓለም ያላቸው፣ አንዱ ደግሞ አይ እንደዚህ በጣም አማራ የራሱ ሀገር መኖር አለበት የሚል የቤተ አማራ ላይ እንትን ምለው ነው እንጂ አንድ አይነት ነው። በአጠቃላይ አማራነት አማራ ብሔርተኝነት እንደ ጋራ መጓዣቸው የሄዱበት መንገድ ሆኖ የቀረበበት ጉባኤ ነውና ይሄን ነገር መተቸቱ ለጥሩ ቢሆን ለመልካም ነገር ቢሆን ብዙ ናችሁ አንድ ሁለት ድርጅት ጠንካራ ድርጅት አንድ ድርጅት የአማራ ያስፈልገዋል ብለው ቢመጡ በሰማናቸው። ግን እንዲህ ሚሉን የሚያጣጥሉን ብዙ ናቸው ቢሉን አያስፈልግም የሚሉን ሰዎች ናቸው። በጎን እኮ አማራ መደራጀት አያስፈልገውም፣ አማራ እንደ ህዝብ ራሱ አማራ የሚባል የለም የሚለው ኃይል አስተሳሰብ ነው ሚተች። ለበጎ ቢሆን ተቀብለነው በሄድን ግን እንድንጠፋ ተሸማቀን ሌላ የሚከተሉን ወጣቶች የአማራ ልጆች አይ ይሄን ያህል ድርጅት አለ እንዴ ብለው ዝም ብሎ አይረቡም ማለት ነው ብሎ እንዲሄዱ ነው እየሳሉት ያሉት። በሚዲያዎች ላይ ማየት መጥቀስ እችላለሁ። ኢሳት ላይ አንስተውት እንደዚህ ሲወያዩ ሰምቻለሁ። ጋዜጠኞች ናቸው እነሱ ከዛ የሚወያዩትና 18 ድርጅት አለ እያሉ ነው የሚያወሩት። ምን አይነት ድርጅት እንደሆነ ራሱ አይናገሩም። ግን አድማጭ የሚመስለው 18 የፖለቲካ ድርጅት አማራ አለ ይሄን ያህል ብለው በዛ angle ነው ሲወያዩበት የነበር እና ይሄ ምንድነው የምትለው ቅድም አንተነህ እንደተናገረው ተንኮል ነው። አማራ አንድ እንዲሆን የማይፈልግ ኃይል አለ።
አንድ እንድንሆን የምፈልገው ኃይል ደግሞ TPLF ወይም አክራሪ ብሔርተኛ ሌላው ጸረ አማራው አይደለም። በአንድነት ኃይሉም ተደብቆ ያለ ጸረ አማራ ይሆናል እና ይሄን ህብረት ያየው እንደ threat ነው እንጂ እንደ መልካም ነገር አማራ እንደማበልጸግ በፖለቲካ አንድ ምርታ ወደፊት እንደማስፈንጠር አድርገው አላዩትም። እና መልሴ ይሄ ነው የምመልሰው ባጭሩ። አመሰግናለሁ።
አቶ አንተነህ ቅድም ስትገልጽ ይሄ በጋራ በአንድ ድምጽ የመከረው የትብብር ጉባኤ የሚዲያን ጉዳይ ጊዜ የማይሰጠውና በቶሎ የድርጅቶቹ ስብስብ ሊሰራበት እንደሚገባም ወስኗል እና ይሄ የሚዲያ በቂ አለመኖሩ የአማራውን ተጋድሎ የጎዳው በምን መልኩ ነው ብለህ ታስባለህ? ስለዚህ ይሄ ሚዲያ ቢሰራስ እንዴት አድርጎ ትግሉን ወደፊት አንድ እርምጃ ያራምዳል ብለህ ታስባለህ? ይሄንን ለአድማጮቻችን ብትገልጽልን።
ሚዲያ ራሱን የቻለ አንድ ኃይል ነው። በመንግስት አወቃቀር አንድ መንግስት ሶስት አካላት አሉት ይባላል። ለምሳሌ ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ ይባላል። ግን practically አራተኛ ተቋም አለው፣ እሱ ሚዲያ ነው። እና አንድ ሚዲያ የነዚህን አካላት ያክል ከፍተኛ የሆነ ኃይል አለው፣ power አለው። እና አንድ እንቅስቃሴ በትግል ላይ ያለ አንድ ኃይል ያለውን ጦር ያክል እኩል ማለት ነው ኃይል ያለው እኩል ተጽዕኖ ፈጣሪ ሚዲያ ነው ደግሞ። እና ሚዲያ የሌለው ኃይል ትግሉ የትም አይደርስም፣ ውጤታማ አይሆንም። እና ልክ አንድ ኃይል ጦር የሚያደራጀውን ያክል፣ የደህንነት ተቋም የሚያደራጀውን ያክል፣ የሲቪክ ደግሞ የህዝብ አመጽ የሚያንቀሳቅስ አደረጃጀት የሚፈጥረውን ያህል እኩል ለሚዲያ ቦታ ሰጥቶ ሚዲያ ማቋቋም አለበት። እና ሚዲያ ለትግሉ ዓይንና ጆሮ ብቻም አይደለም፣ ከዚያም በላይ ኃይል ያለው ተቋም ነው ሚዲያ። እና በአማራ በኩል ስንመጣ ያሉን ሚዲያዎች በሬዲዮ ደረጃ የአማራ ድምጽ ሬዲዮ ብቻ ነው። እሱም ያው እናውቀዋለን፣ ውስን የበጀት አቅም ያለው በውስን resource የሚንቀሳቀስ። ከዚህ ውጪ ደግሞ በ social media የሚተላለፉ ልሳን አማራና ጊዮን ድምጽ ናቸው ያሉን። እነሱም በ social media ነው የሚተላለፉት። ስለዚህ በምንፈልገው ደረጃ ዲያስፖራውን አማራ በመላው ዓለም፣ እንደገና አገር ቤት ያለውን አማራ ወገኖቻችንን ደግሞ በቴሌቪዥንም ሆነ በአጭር ሞገድ ሬዲዮ ጣቢያ መድረስ አልቻልንም። ህዝባችንን ለማንቀሳቀስ ለማደራጀት መድረስ አልቻልንም። ያለምንድን የሚዲያ እጥረት አለብን ማለት ነው። አሁን ያሉትን ሚዲያዎች ብንመለከት ለአማራ ህዝብ ድምጽ አይደሉም። ለምሳሌ አሁን በደንብ የሚደመጡ የዚህ በውጭ ሀገር መንግስታት የሚተላለፉ ሚዲያዎች አሉ። ለምሳሌ እንደ ቪኦኤ አይነት ሚዲያዎች አሉ። የተቃዋሚ ልሳን እንደ ኢሳት አሉ። ቪኦኤም ሆነ ኢሳት ለአማራ ድምጽ ብዙ ጊዜ ቦታ አይሰጡም። ምናልባት ከሰጡ በአማላጅ በዘመድ ተለምነው በብዙ ነገር ብዙ አቤቱታ አቅርቦ ብዙ ቀን ተፈይቶ እሱም ቢሆን በበቂ ሁኔታም በቂ ሽፋንም አይሰጡም። አንዳንድ ጊዜም ደግሞ ያንንም እድል እነሱ ለሚፈልጉት ዓላማ የሚጠቀሙበት ራሳቸው።
አዎ፣ distort ይደረጋል።
ለምሳሌ አሁን ለምሳሌ ቅድም የ18 የፖለቲካ ድርጅቶች ብሎ ያወራው ኢሳት ነው። እና ኢሳት በአንድ በኩል ዜና ሽፋን የሰራ መስሎ በሌላ በኩል ግን የአማራውን እንቅስቃሴ ማጠልሸትና የአማራው የፖለቲካ ድርጅቶች በህዝቡ ዘንዳ ተቀባይነት እንዳይኖራቸው ማድረግ ነበር የያዙት። እና 18 የአማራ ድርጅቶች ተሰባሰቡ ብሎ ነው ዜና ሽፋን ያደረገው። በአንድ በኩል ኢሳት መዋጮ የሚያወጡት አማራዎች ናቸው የገንዘብ ምንጮቹ፣ እና እነሱ ጥያቄ ስለሚጠይቁ ለምንድነው ለአማራው እንቅስቃሴ ሽፋን የማትሰጡት የሚል ጥያቄ ስለሚጠይቋቸው ዜና የሰሩ መስለው አጋጣሚውን በመጠቀም ግን ማጠልሸትና ማጥላላት ነበር የያዙት። እና ይሄ የሚያመለክተው ምንድነው? ለአማራው ድምጽ በቂ ሚዲያ የለንም። ቪኦኤም ቢሆን ብዙ ጊዜ ተሞክሯል እና ከስንት አንድ ነው እድሉን የሚሰጠው። እሱም ቢሆን በአማላጅና በብዙ ልመና ነው፣ እድሉ አይገኝም። በተቃራኒው ግን ለሌሎች እንቅስቃሴዎች ግን ራሳቸው ሚዲያዎቹ ለምነው ሽፋን ይሰጣሉ። እና ይሄ የአማራ እንቅስቃሴ በአንድ በኩል እነዚህ ህብረ ብሔራውያንን የሚሉ ኃይሎች እኔ በነገራችን ላይ የአንድነት ኃይሎች ብዬ አይደለም የምንጠራቸው። ሀገሩ መላው ኢትዮጵያ ነው ብለን ነው የምናምነው። በመላው ኢትዮጵያ አማራ እንደ ሰው ልጅ እኩል ተከብሮ የመኖር መብቱ ሊከበርለት ይገባል ብለን እኛ የምንታገለው። ስለዚህ እኛም የአንድነት ኃይሎች ነን። ስለዚህ ኢትዮጵያዊነታችን የያዘ የአማራ ብሔርተኝነት ነው እኛ የምናራምደው። እንደዚያ ከሆነ እኛም የአንድነት ኃይሎች ነን እና እነሱን የአንድነት ኃይሎች ብዬ መጥራት አልፈልግም። በዛ መንገድ ከተያዘ ማለት እነሱ ከኛ የተለዩ አይደሉም። ግን ህብረ ብሔራዊ የፖለቲካ አሰላለፍ እንከተላለን ነው የሚሉት። እና እንደነዚህ አይነት ህብረ ብሔራዊ የፖለቲካ አሰላለፍ እንከተላለን የሚሉ ኃይሎችም ቢሆን እነሱ አማራው በአማራነቱ የሚደራጅ ከሆነ ለነሱ ከታች ያለው አመራር ደረጃ ላይ አያስቀምጡት እንጂ ከታች ተራው አባልና የገንዘብ ምንጫቸው አማራው ነውና የገንዘብ ምንጫቸው የሆነው አማራው በአማራ ድርጅቶች ከታቀፈ የገንዘብ ምንጫቸው እንደሚደርቅ ስለሚያውቁት አጠቃላይ የአማራ እንቅስቃሴዎች እነሱ ባቋቋሙት ሚዲያ እንዳይደመጥ ያደርጋሉ፣ እንዲታፈን ይፈልጋሉ። ለዛ የሚዲያ ችግር ስላለብን እኛ ህዝባችን ጋር ለመድረስ፣ ህዝባችንን ለማንቀሳቀስ፣ ህዝባችንን ለማደራጀት ሚዲያ የግድ ነው። ቅድሚያ የምንሰጠው አሁን ለሚዲያ ነው። ከምንም በላይ ቅድሚያ ሰጠን መስራት ያለብን የሚዲያ ነው። ሚዲያ ጉልበት ነው። ሚዲያ ኃይል ነው። ስለዚህ ሁሉም የአማራ ልጅ ባለበት ቦታ ሁሉ አንድ ጠንካራ የአማራ ቴሌቪዥን፣ አንድ ጠንካራ የአማራ ሬዲዮ፣ አሁን ያሉት ሚዲያዎች በሙሉ ሶስቱም ወደ አንድነት መጥተው በእነዚህ ሚዲያዎች ስር ታቅፈው አጠቃላይ በመላው ዓለም ተደማጭ የሆነ ልክ እንደ ኢሳት፣ ልክ እንደ ኦሮሞ ሚዲያ ኔትወርክ ተደማጭ የሆነ ጠንካራ ሚዲያ መፍጠር መቻል አለብን። ይሄ ሚዲያ ደግሞ አጠቃላይ በመላው አማራ ያለው የአማራ ልጅ ለመነጋገር፣ ለመደማመጥ፣ ለመወያየትና መረጃ ለማስተላለፍ የምንጠቀምበት ሲሆን ሌላ ዓላማ የለውም ይሄ ነገር። ስለዚህ ለዚህ ላይ ትኩረት አድርገን መስራት ያለብን ቅድሚያ መስጠት ያለብን ስለሆነ ፕሮግራም ቀርጸን ይዘን ወደፊት እንቀርባለን። በዚያን ሰዓት ሁሉም መርዳት መቻል አለበት፣ መረባረብ መቻል አለብን ብዬ ነው የማምነው።
አመሰግናለሁ አቶ አንተነህ። አቶ መሳፍንት የምትጨምረው ነገር ካለ?
እኔ የምጨምረው ነገር ምንድነው? የአማራ ህዝብ በታሪኩ በዘመናዊ የሚዲያ ዘመን ማለት ነው ምንም ድምጽ ኑሮት አያውቅም። ላለፉት 50 ዓመትም 100 ዓመትም ልንለው እንችላለን። የጊዜውን ርዝመት ዘመናዊ ሚዲያ ከጀመረበት ጊዜ አንስቶ የአማራ ህዝብ የግሉን የአማራን ፖለቲካዊ፣ ኢኮኖሚካዊ ችግሩን፣ ማህበራዊ ችግሩን የሚገልጽለት የሚተነፍስበት ሚዲያ ኑሮት አያውቅም። ጠንካራ ሚዲያ። አሁን ምንድነው በአማርኛ የሚተላለፉ ፕሮግራሞች ልክ የአማራ ፕሮግራም እንደሆኑ እየታዩ ግን እነዛ የሚያነሱት ጠቅላላ የኢትዮጵያ የ80 ምናምን ብሔርን ጉዳይ ነው የሚያነሱት። የአማራ ለይተው አያነሱም እና እኛ ተጎዳን ማለት ነው። ለምሳሌ በውጭ ሀገር ሚዲያ ያሉትን ኢሳትን ማንሳት እንችላለን። ኢሳት ውስጥ የኦሮሞኛ ፕሮግራም ከፍተዋል፣ ጀምረው ነበር። የትግረኛም እነ ቪኦኤን ብትወስዱ ትግረኛ አላቸው፣ ኦሮሞኛ አላቸው። አሁን የተከፈቱት ቢቢሲ አማርኛ ሲባል ስለ ደቡብ ስለ ቤንሻንጉሉ የሚያወራ ሚዲያ ነው። ስለኛ በተለየ መልኩ ስለ አማራ የሚናገር ሚዲያ የለም። ቋንቋችን ብቻ ነው። አማርኛ ፕሮግራም ከተባለ አማራ ይበቃዋል ነው። እንግዲህ ግን አማራ የስራ ቋንቋ ነው። አገሪቱ በብዛት የምትጠቀምበት የስራ ቋንቋ ነው። የብዙ ብሔር ብሔረሰቦችን economically፣ political እና ማህበራዊ ጉዳዮችን የሚዳስስ ነው እንጂ አማራን አይደለምና አማራ ሚዲያ አልባ ነው። በቃ በአጠቃላይ ልንለው የምንችለው ሚዲያ አልባ፣ በአማራነቱ ተለይቶ የሚደርስበትን ችግሮች ለይቶ ማወቅ ስላልቻለ ግፉ በዝቶ እስካሁን ደርሷል። አማራ ሲተርት ጦር ከፈታ ወሬ ፈታ ይላል። የሚዲያን ጥቅም ያውቀዋል። ወሬ ያው ሚዲያ እንደማለት ነው፣ እንደ ዜና መለዋወጫ ነው። ድሮ እንግዲህ በአማራ በታሪክ በራሱ በባህሉ በትውፊቱ የያዛቸው አሉ። እረኛ ምን አለ፣ ከሌ ምን አለ የማለት ዜና የመለዋወጥ እሱን ደፍነንበት ላለፈው እንግዲህ እንደተናገርኩት ብዙ አመታት ማለት ነው። አሁን ይሄ ወጣትን በተለያዩ ሚዲያዎች የሚሰማው እስካሁን እንደ ባህሉ ነው የመጡ አሉ ተደራራቢ ሚዲያዎች። በቃ ኢትዮጵያዊነት ከተሰበከለት አማራ ይበቃዋል ነው። ግን ከኢትዮጵያዊነት ስብከት የበለጠ ነው የአማራ ችግር። ለይቶ እሱን የሚያም ቁስል አለ። ስለዛ ቁስል የሚነግረው የሚያነቃው ሚዲያ ይፈልጋል። እና በዚህ መልኩ ነው ሚዲያን ማየው። እና አንድ ሚዲያ ሳይሆን 10፣ 20፣ 50 ሚዲያ ቢኖረው አማራ ካለበት ችግርና ከህዝቡ ብዛት አንፃር ያንሰዋል። ስለዚህ እንዴት 50 ሚዲያ የሚያስፈልገው ህዝብ ትልቅ ህዝብ አንድ ሚዲያ እንዴት ያጣል? አንድ ጠንካራ ሚዲያ እንዴት ያጣል? አንድ ቴሌቪዥን፣ አንድ ሬዲዮ እንዴት ያጣል? እና የኛ ችግር በጣም ሰው ያላየው ነገር ቁልፍልፍ ያለ ነው። በቃ አማርኛ ሲባል አንዴ ቪኦኤ አለ አይደል ይላል። ግን በቪኦኤ የአማራ ጉዳይ የአማራ ብሔርተኝነት ጉዳይ መቼ ነው ተጠቅሶ የሚያውቀው? መቼ ነው የአማራ ልጆች ቀርበው የሚያውቁት? ቪኦኤ አማራን ከማቅረብ ይልቅ አንድን የአማራ ወጣት ከማቅረብ ይልቅ የሚያቀርበው የትግሬ ወጣትን ያቀርበው። አሁን የትግሬ ወጣት በአማርኛው ፕሮግራም ይቀርባል፣ በትግረኛው ፕሮግራም ይቀርባል። የኦሮሞ በኦሮሞ፣ አማራው ከምንም የለበትም። ይሄ በጣም የሚያሳዝንና የሚያም በቃ በጣም እንቅልፍ የሚነሳ ጉዳይ ነው የአማራ ሚዲያ አለመኖር። ችግራችን ያባባሰው ብዙ ነገራችን ህዝቡ ካለማወቅ የተነሳ ነው። ይሄን ያለ የተሸወድን ብዙ ጊዜ እናገራለሁ። የአማራ ህዝብ እንኳን እንደ አማራ ቆሞ እንደ አንዱ አውራጃ እንደ ጎንደር እንደ ጎጃም እንኳን ቢቆም ይሄን ጠላቱን ይመክተዋል። እኔ ብዙ ጊዜ እናገረዋለሁ። የሰሜን ጎንደር ህዝብ ሰሜን ጎንደር አካባቢ ያለው ገበሬ ራሱን ቢያስታጥቀውና ራሱን ቢያደራጀው ይሄ የአማራው ተንኮል በአማራ ላይ የተሰራው ተንኮል ቢገባው ይሄን የ TPLF ወራሪ ኃይል ድባቅ መምታት ይችላል። ግን ችግሩ የ information ነው፣ የሚዲያ ችግር ነው። ዙረን ዙረን ማለት ነው። እና ሚዲያ ዋናው መሳሪያችን ነው። ይሄ ህብረት አሁን የተሰበሰበው የአማራ ድርጅቶች ህብረት ጉባኤ ፈጥኖ ሊሰራበት የሚገባው አፋጣኝ ምላሽ የሚፈልገውን በሽታውን ማከም ነው። በሽታችን ደግሞ የሚዲያ ችግር ነው እና እሱን ላይ መረባረባችን ትልቅ ነገር ነው እና ዛሬ ነገ የማይባል ነው ለማለት እወዳለሁ።
በጣም አድርገን እናመሰግናለን ሁለታችሁንም። በተለይ እኔና እስከዳር በዚህ በሚዲያው ላይ ስራ እየሰራን ያለንን ብዬ አስባለሁ። እኛም ብቻ ሳንሆን ልሳን አማራም ሌሎቹም እንደነ ብራና ሬዲዮ ያሉትን ጊዮን ሚዲያ እነዚህም እየሰሩ ነው ያሉትና በቅርብ ጊዜ አንድ በተቻለ መጠን ወደ አንድነት የሚያመጣና አንድ ጠንካራ ሚዲያ በዚህ ስብስብ አማካኝነት ይደራጃል ወይንም ይፋ ይሆናል ብዬ አስባለሁ።
ጊዮን ሚዲያ፣ ብራና ሬዲዮ።
ወደ ጥያቄ ልመለስ። እኔ ወደ ጥያቄ ስመለስ አሁንም ወደ ኋላ ልመልሳችሁ ነው። ቀደም አድርጌ ካነሳሁት ጥያቄ ጋር ልመጣ ነው። እንደምታውቁት የአማራው ማህበረሰብ ይሄ አይደለም ለመጀመሪያ ጊዜ እንደው ለመሰባሰብ ያሰበበትና ብዙ ሁለት ሶስት አራት ጊዜ ጥረቶች ተደርገዋል። በነዛ ጥረቶች ውስጥ አሁን ወሳኝ ወደ ሆነው ቦታ ደርሶ ሁሉም አንድም ሳይጎል ሁሉም ይሄኛው አቋሜ ከዚህኛው አይገጥምም ሳይባባል ሁሉም በሚደራጅበት ቀደም ብለው በእናንተም እንደተገለጸው ሁሉም በየአቋሙ ለአማራ የሚሰጠው የበለጠ ያገናኘናል በሚለው መርህ መሰረት ተያይዛችሁ አንድ የፖለቲካ አካሄድ እየሄዳችሁ ነው ያላችሁት። አሁን ደግሞ የሚሰሙ ነገሮች አሉ። እንደምታውቁት ነው። ነገ ተነገ ወዲያ ወይንም ዛሬ አንድ ነገር ሊፈጠር ይችላል። ተነስተው የአማራ ድርጅት አቋቁመናል ሊሉ የሚችሉ ሰዎች አሉ። እንደዚህ አይነቱ ነገር የሚመጣ ቢሆን እንዲህ አይነት ነገሮች ቢፈጠሩ የእናንተ አቋም ምንድነው? በዚህ ስብሰባዎቻችሁ ላይ የወሰናችሁትና ያያችሁት ነገር አለ ወይ? እነዚህ ሰዎች ከአማራው ጋር መስራት ይችላሉ ወይንስ በምን አቅጣጫ ነው ልትቀበሏቸው የምትችሉት? እንደው በዚህ ላይ ብትተቹበት። ከአቶ መሳፍንት ልጀምር።
አሁን ፋሽኑ የሆነው በአሁኑ ወቅት ምንድነው? የአማራ ስም መያዝና የአማራ ድርጅት ነኝ ብሎ በየቦታው መፈልፈል ሆኗል እና እሱም አንደኛ ይሄ ጉባኤ የተመሰረተበት ይሄ ህብረት የተመሰረተበት አንደኛ ዓላማው የአማራ ህዝብ የተዛባ information እንዳይደርሰው ከሱ ውጭ ያሉ አካላትን ተቆጣጥሮ ማን ጥሩ ለአማራ እንደሚያስብለት ለማሳየት እና እየተደረገ እያየን ነው። ነገ ከነገ ወዲያም በስም መጥቀስ ሁሉ ይቻላል አሉ አንድ አማራ የሚል አንድ ነን ለማለት ብዙ የአማራ ድርጅቶች በአንድ ላይ ሁነን የመሰረትነው አንድ አማራ የሚባል ድርጅት ብለው እያቋቋሙ ያሉ አካሎች አሉ። ምንድነው አማራ የበሬን ምስጋና ወሰደው ፈረሱ የሚባል ተረት አለን እና ተረታችን ባይዘወይ በጣም ገላጭ የሆኑ ተረቶች አሉት። አማራ በአማርኛ ቋንቋው ብዙ የሆነ የፍልስፍና ነገር የሚናገሩ ተረቶች አሉ። በአማራ ጉዳይ ትክክለኛ የአማራ ልጆች ነው ሰርተው ለፍተው የሚሰሩት ለራሳቸው ለማንነታቸው ለአማራነታቸው ነው። ያን ሰርተውት ሌላው ይመጣና ላፍ አድርጎት ይሄዳል። አማራ በታሪኩ እንደዚህ ሆኖ ነው የመጣው። ዛሬ ብቻ ሳይሆን ወደፊትም ይቀጥላል። ግን ይሄን እንዳይቀጥል እኛ እየታገልን ያለው እንዳይቀጥል ነው። ካሁን በፊትም አማራ ይታገላል ይታገላል መጥቶ ግን አንደኛው ወይ በኢትዮጵያዊነት ስም ላጥ አድርጎት ይሄዳል። አማራ በታሪኩ ደርግን በመጣል በጣም ታግሏል። በጣም መስዋዕትነት ከፍሏል። በብዙ ቦታ እንደተናገርኩት በጎንደር ክፍለ ሀገር ብቻ እንኳን 50 ምናምን ሺህ የሚሆኑ ወጣቶቹን መስዋዕት አድርጓል። ግን መጨረሻ ላይ ስትመጣ ወደ ውጤት TPLF እና ሌሎቹ ይህን የአማራን ያክል መስዋዕትነት በደርግ ያልከፈሉ ላፍ አድርገው ተዱ ማለት። አሁንም እንደዛ አይነት ነው እየመጣ ያለው። በየአቅጣጫው የአማራ ጠላቱ ከፀጉሩ ቁጥር የበለጠ ነው የሚባለው ለዚህ ነው። እና እየመጡ ያሉ ኃይሎች አሉ። ይሄን movement በጣም የሆነ የአማራ ብሔርተኝነት እየጎመራ እሳት እየሆነ እየተንቦገቦገ ያለበት ጊዜ ነው እና ይሄን እየተንቦገቦገ ያለ የነጻነት አማራዊ ችቦ ማጥፋት እና ወደ ሌላ መሄድ አሳበው ነው። ደግሞ ሲመጡ ልክ እንደ ተኩላ የበግ ለምድ ለብሰው ነው የሚመጡ። አሁን የተያዘው ነገር ከአሁን በፊት ኢትዮጵያ በሚል ለምድ ውስጥ ነው ተደብቀው ያሉ ጠላቶቻችን ከታወቁት ብሔርተኞች ጠላቶቻችን ውጭ ማለት ነው። እንደ TPLF እንደ ሌሎቹ አይነት እንደ ኦነግ አይነት ጸረ አማራ የሆኑ ድርጅቶች የሚለዩት እነዚህ ኢትዮጵያ በሚል ካባ ለብሰው ይመጣሉ፣ ተሸፍነው ይመጣሉ። የአማራ ህዝብ ደግሞ ኢትዮጵያን ስም ይወዳል፣ ኢትዮጵያን ሰንደቅ ይወዳል፣ አረንጓዴ ቢጫ ቀይን በዛ ሲያታሉት ኑረዋል፣ ሲበዘብዙት ኑረዋል፣ ስቃዩን ቀንበሩን አጥብቀውበታል። አሁን ደግሞ አማራ በሚል ስም ይመጣል። አማራ የሚል ለምድ ደግሞ ለብሰው ይመጣሉ። እሱን እየመጡ ነው። ይሄን ምንድነው ማድረግ ያለብን እኛ? አንደኛ ይሄ ህብረት ወሳኝ ነው፣ እንደ መለኪያ ነው። ይሄ ህብረት ማን ምንድነው ብሎ የሚለካ ነው። ምክንያቱም ያሉት በአማራ ጉዳይ አንድ ሰውም ቢሆን ለራሱ የሆነ ድርጅት ፈጥሮ እየተንቀሳቀሰ ከሆነ ይሄ ህብረት ያን ለማካተት ያን ግለሰብ እንኳን ለማካተት ጥሯል፣ ለወደፊትም ይጥራል። ስለዚህ ከኛ የሀገሩን በሬ በሀገሩ ሰርዶ ነው እና የአማራን ህዝብ ችግር የሚፈታው የአማራ ልጅ ነው። በአማራ ህዝብ ችግር ላይ ወድቆ የተነሳ ነው። እናውቀዋለን ማን ነው ለሚለው ማለት ነው። እና አያመልጠንም። ግን ጠላቶቻችን ግን እንደ ማደናገሪያ ይወስዱታል። ልክ እንደ ብአዴን አይነት፣ ብአዴን አሁን አማራን ተመስሎ ከትግሬ ጋር ቆሞ፣ ትግሬ ብሔርተኞች ጋር ቆሞ የሚጨቁነን ነው። አሁን ደግሞ የአማራን ስም ይዘው ቅድም አንተነህ የአንድነት ኃይል አላቸውም ብሏል። Whatever አንድነት ኃይልም የአንድነት ህብረትም ህብረ ብሔራዊ መሆኑ በእነሱ ፖለቲካዊ ግብ የሚያመቻች ይመጣል። እየመጣም ነው፣ እያየን ነው። ብዙም ተሞክሯል። ካሁን በፊትም እኛንም እንደ ቤተ አማራ እንደ ግል ጠቅልለው ወስደው አንድ ላይ ጨፍልቀው wow አማራ ማለት ካልተቀረ ነው። አሁን እንግዲህ ሀሳባቸው እነሱ አማራ አማራ የሚለውን ነገር ልናስቀረው አልቻልንም። እየጎመራ መጥቷል። እንግዲህ የምናደርገው ከቻልን በእኛ ቁጥጥር ስር ያለ የአማራ ድርጅት እንፍጠር ነው እያሉ ያሉት።
ጥሩ
እና ይሄን ደግሞ እኛ መከታተል አለብን። ከኛ አይን አያመልጥም፣ ከኛ ጆሮ አያመልጥም። እና ህብረቱ አንድም የተመሰረተበት ዋና ዓላማ አንደኛውም ይሄ ነው፣ ከዓላማዎች ውስጥ አንዱ ማለት ነው። አመሰግናለሁ። ተጨማሪውን ደግሞ እስቲ አንተ ነው ጨምርበት።
አቶ አንተነህ በዚህ ላይ ጨምርበትና ያየሃቸውና ያለፍክባቸው ሁኔታዎች ስላሉ በነዛም ላይ ትተችባቸዋለህ ብዬ አስባለሁ። ሁለት ነገሮች ደግሞ አስተውሉልኝ። በዚህ አጋጣሚ ልናገረው የምፈልገው ነገር አለ። ሊቋቋም የሚችል ነገር አለ ብለናል። መግለጫዎችንም እያነበብን ያለ ነው። አንድ የደቡብ ድርጅት የደቡብ ኮከቦች፣ አረንጓዴ የደቡብ ኮከቦች የሚል መግለጫ አውጥቷል። እንዲሁም አንድ የኦሮሞ ድርጅት እንዲሁም መግለጫ አውጥተዋል። ከዚህ በፊት ደግሞ ከግንቦት ሰባት ጋር የተሰራ አንድ ሌላ ሁኔታ አለ እና ያንን ራሱን ደግሞ የሚመጣበት አይነት ሁኔታ እየታየኝ ያለ ሁኔታ አለና ይህንንም አብረህ ብታየው አቶ አንተነህ።
እሺ፣ እንግዲህ ጉዳዩ ይሄ ብዙና ውስብስብ ነው። ታሪኩም ረጅም ነው። በሂደቱ እኛ አልፈናል። አህመን የአማራ ህዝብ መድህን ንቅናቄ አህመን የሂደቱ አካል ነበረ እና ከኛ የተሻለ ምስክር የሚሆን የለም። በቦታው ቁጭ ብለን በአይናችን ያየን በጆሮአችን ያዳመጥን የታዘብን ሰዎች ነን። መነሻው ሻለቃ ዳዊት ወልደ ጊዮርጊስ እና ዶክተር ጌታቸው በጋሻው፣ እነዚህ ሁለቱ ታዋቂ ኢትዮጵያውያን ከዚህ በፊት ይሄ አገር አድን ንቅናቄ የሚል እንደነ አቶ ሌንጮ ለታው አይነት የኦሮሞ ድርጅትና እንደነ ፕሮፌሰር ብርሃኑ የሚመራው የግንቦት ሰባትን አይነት ድርጅቶችን ከሌሎች ብሔርተኛ የሲዳማና የአፋር ድርጅቶች ጋር አንድ አድርገው የመሰረቱት አገር አድን ንቅናቄ አለ እና በዚህ አገር አድን ንቅናቄ ኦሮሞ ተወካይ አለው ብዬ ባልልም፣ ምክንያቱም እነ ሌንጮ አሁን በኦሮሞ ማህበረሰብ ዘንድ እንደ ወኪል አይቆጠሩም። ብቻ ያ የኦሮሞ ችግር ነው። ግን የአማራ ተወካይ የአማራ ድርጅት የለውም የሚል ብዙ ቅሬታ ቀርቦባቸው ነበር። ለምንድን ነው አማራዎች ከዚህ ለምሳሌ ከህብረ ብሔራዊ ከሚባሉ የግንቦት ሰባት ድርጅት ውስጥ ከሞላ ጎደል ቀስ በቀስ ሁሉም እየለቀቁ ወጥተዋል። ለምሳሌ አህመን የተመሰረተው 99% የአህመን መስራቾቹን አባላት ግንቦት ሰባት የነበርን አባሎች ነን። እስከ ከፍተኛ አመራር የነበርነን እና ግንቦት ሰባት ውስጥ ያለውን ይሄ የአማራን በተመለከተ የተቀረጸው የተበላሸ ፖሊሲ እንዲስተካከል ለረጅም ጊዜ ሙከራ አድርገን ታግለን እምቢ ሲሉንና ሙሉ ሙሉ ጸረ አማራ የሆነ አካሄድ እየተከተሉ ሲሄዱ ተስፋ ስንቆርጥ አንድ ባንድ እየጣልን ወጠን መጨረሻ ላይ ይሄ ነገር አሳሳቢ ደረጃ ላይ ሲደርስ ነው የአማራ ድርጅት የተመሰረተው። እኛም ኢትዮጵያዊነት ከሆነ ከነሱ የበለጥን እንጂ ያነስን ኢትዮጵያዊ አይደለንም። ግን አማራ በኢትዮጵያ ውስጥ እንደ ኢትዮጵያዊ በመላው ኢትዮጵያ በሙሉ ነጻነት ተከብሮ የመኖር፣ ስልጣን የመያዝ፣ ከሌሎች ጋር እኩል የመጋራት መብት አለው። ያንን የሚጋፋ አደረጃጀት ተከትለው መጡ እና እዚያ ጋር ነው ችግሩ የተፈጠረው። ስለዚህ ይህንን አደረጃጀት እነሱ ተከትለው በመካከላቸው የመሰረቱት የጋራ ግንባር አማራ የለውም የሚል ትችት ሲመጣባቸው መጨረሻ ላይ ከተቻለ የአማራ ድርጅቶች አንድ ሆነው ለነሱ በሚመች መንገድ ድርጅቶቻቸውን፣ አደረጃጀቶቻቸውን፣ ራዕዮቻቸውን ሁሉ ከልሰውና አስተካክለው እንዲቀርቡ፣ ያ ካልሆነ ግን እነሱ ሌላ ድርጅት መፍጠር የሚለውን እንደ ፖሊሲ ነድፈው ዶክተር ጌታቸው በጋሻውና ሻለቃ ዳዊት ይህንን ነገር ሽማግሌ ሆነው ይዘው መጡና የአማራ ድርጅቶች ተጠሩ። ዘለቄታዊ አልሆነም። መጨረሻ ላይ ግን ሁለት ድርጅቶች ቀርበን ነበረ። የአህመን የአማራ ህዝብ መድህን ንቅናቄና አዴሃን የአማራ ዲሞክራሲያዊ ኃይል ንቅናቄ ማለት ነው። ሁለታችን ቀርበን በነበርንበት ሰዓት ላይ እነሱ የእኛን አካሄድ ተመለከቱና እነሱ በሚፈልጉት መንገድ እንደማንገባ ሲያውቁ ሌሎች ከግንቦት ሰባት ተጣልተው የወጡ የአማራ ድርጅቶች ግለሰቦች አሉና አብረው ይቀላቀሉ ብለው ጠየቁ። እኛ መስራት ከፈለጉ ደስ ይለናል፣ ሁሉም አማራ እንዲሰባሰብ እንፈልጋለን ይምጡ አልናቸው። ትናንትና ግለሰብ የነበሩ በነጋታው ግን የአማራ ወጣቶች ንቅናቄ የሚባል ሎጎ መስርተው ማለት ነው። ድርጅት ሳይኖር፣ ፕሮግራም ሳይኖር፣ ምንም ሳይኖር ባዶ ሎጎ ብቻ ድርጅት ሆኖ መጣ። ይሄማ እኮ ድርጅት አይደለም፣ ግለሰቦች እንደ ግለሰብ ግን ከፈለጉ ይቀላቀሉ አልናቸው። የተፈለገው ምንድን ነበር? ትልቁ ችግር በእኛ በዚህ በአማራ ድርጅቶች መካከልና ይሄ አገር አድን ንቅናቄ በሚባለው ኃይል መካከል ትልቅ የአይዲዮሎጂ ልዩነት አለ። እዛ ጋር ነው አሁን ሚስጥሩ። ይሄንን ግልጽ ማድረግ እፈልጋለሁ። ትልቁ ሚስጥር እዚህ ጋር ነው። ይሄ አገር አድን ንቅናቄ የሚባለው የተሰባሰበው በአብዛኛው ይሄ የዚህ የወያኔን ideology የቀረጹ፣ የወያኔን ideology already የተገበሩ እና ያንን የሚቀበሉ ግን ከወያኔዎች ጋር በስልጣን ክፍፍል የተጣሉ ጥቅማችን ተነካብን የሚሉ ግለሰቦች በብዛት ያሉት ስብስብ ነው። እና ያ ስብስብ የሚከተለው የወያኔን ህገ መንግስት አሁን ያለውን የወያኔን የዚህ በብሔር ላይ በቋንቋ ላይ የተመሰረተና ጸረ አማራ የሆነ ህገ መንግስት፣ የወያኔን ይህን ፌዴራሊዝም ለምሳሌ ጸረ አማራ የሆነ በብሔር በጎሳ በቋንቋ ላይ የተመሰረተ የፌዴራል ስርዓትን ላልተወሰነ ጊዜ እናስቀጥላለን። እነሱ እንደ pretext የሚጠቀሙበት ብጥብጥን ለማስቆም ነው የሚሉት። ያንን እናስቀጥልና በሂደት ቀስ ብለን የኢትዮጵያን ፌዴራላዊ ስርዓት እና ህገ መንግስቱን በሂደት እንቀርጸዋለን የሚሉት። እንደ አማራ ደግሞ ካየነው የዚህ ህገ መንግስትና የዚህ የፌዴራል ስርዓት ዋናው መሰረቱ መጀመሪያ አማራን ማግለል፣ አማራን ማዳከም፣ አማራን ማምታትና አማራን ከመላው ኢትዮጵያ መጤ ነህ እየተባለ እንዲባረር ማድረግ ነው። የአማራን መኖሪያ መሬት ለተለያዩ ብሔር ብሔረሰቦች በሚል ከፋፍለው ሰጥተው አማራን አንተ መጤ ነህ፣ አንተ እዚህ ክልልህ አይደለም፣ አንተ አገርህ አይደለም፣ ሂድ እየተባሉ ከመሬቱ ማፈናቀል፣ ማባረር፣ በመንግስት ስራ ላይ እንዳይቀጠር ማድረግ፣ የፖለቲካ ስልጣን እንዳይዝ ማድረግ የዚህ ህገ መንግስት ዋና ዓላማው ያ ነው። ይህን ህገ መንግስት ቁጭ ብለው የቀረጹት መለስ ዜናዊ፣ ሌንጮ ለታ የመሳሰሉ ሰዎች ናቸው። እነዚህ ሰዎች ደግሞ ከሞላ ጎደል አሁን እዚህ አዴግ የሚባለው ይሄ የአገር አድን ንቅናቄ ብሎ በተመሰረቱት ውስጥ ያሉ ግለሰቦች ናቸው እና ይሄንን ነገር ማስቀጠል ይፈልጋሉ። ስለዚህ የወያኔን ህገ መንግስት አትንኩብን፣ የወያኔ የፌዴራል ስርዓት አትንኩብን ባዮች ናቸው። ግንቦት ሰባትም ይሄን ተቀብሎ ነው እዚያ ህብረት ውስጥ የገባው ማለት ነው። እንደ አማራ ካየነው ደግሞ ይሄ አጠቃላይ የአማራን መሰረታዊ መብት በሙሉ የሚጻረር፣ አማራን በኢትዮጵያዊነቱ በመላው ኢትዮጵያ እንዳይኖር የሚያደርግ፣ ተሳዶ ተቅበዝባዥ ሆኖ ከሀገር ሀገር እየተሳደደ የሚኖር፣ በኢትዮጵያ ውስጥ ተዘዋውሮ ስራ መስራት እንዳይችል የሚያደርግ ስርዓት ነው። እና እኛ ደግሞ የለም ወያኔ ይወገድ፣ ወያኔ ከተወገደ በኋላ እንነጋገር፣ እንደራደርና የምትመሰረተዋ ኢትዮጵያ ለአማራውም፣ ለኦሮሞውም፣ ለጉራጌውም፣ ለከምባታውም፣ ለሲዳማውም፣ ለትግሬውም እኩል የምታገለግል ዲሞክራሲያዊ ኢትዮጵያን ፌዴራላዊ በሆነ መንገድ በጋራ ተነጋግረን እንቅረጽ እንጂ ይሄ ጸረ አማራ የሆነ ስርዓትን እናስቀጥል የምትሉትን አንቀበልም ነው እኛ እያልን ያለ ነው። ልዩነታችን ይሄ ብቻ ነው። ልብ አድርጉ። ስለዚህ እነሱ እዛ ውስጥ ለምሳሌ አሁን እኛን ይዘው ሂደው የምንገባ ከሆነ በዚህ ጉዳይ ላይ እንደራደር ብለናል። አሁን እነዚህ አደራዳሪ የተባሉ ሽማግሌዎችን የጠየቅናቸው ይህንን ነገር እኛ ከእነሱ ጋር መነጋገር እንፈልጋለን፣ እንደራደር በፖሊሲ ጉዳይ። ይሄ ትልቅ ልዩነት ነው። እንነጋገር ነበር ያላቸው። ግን ይህንን እንነጋገር ያለውን ነገር እነሱ already ስለማይቀበሉት የተፈለገው ምንድነው? ቅድም ወንድሜ መሳፍንት እንደተናገረው የብአዴን አይነት ተለጣፊ ድርጅት ወደ ማቋቋም ተመጣ። ይሄ የብአዴን አይነት ተለጣፊ ድርጅት ምንድነው? የተባለውን ነገር ተቀብሎ ልክ ብአዴን ህወሓቶች አድርግ የሚሉትን እያደረገ አማራን እያስጨፈጨፈ አማራን እያስገደለ እንዲሁ ዝም ብሎ ተቀምጧል። እና ይህ የዚህ አይነት ነገር ሁለተኛ ዳግማዊ ብአዴንን የመፍጠር ነገር ነው ያመጡት። ይሄ የሚፈጠር አሁን ዳግማዊ ብአዴን ስሙን አንድ አማራ አሉት፣ የአማራ ወጣቶች ንቅናቄ አሉት፣ የአማራ ትንሳኤ አሉት፣ የተለያየ ስም ሰጡት። ግን ብአዴን ነው፣ ከብአዴን የተለየ አይደለም። ልዩነቱ ያኛው ለትግሬዎች ነው አሽከር የሆነው፣ ይሄ ደግሞ እዚህ ጋር ማለት ነው እዚህ አገር አድን ንቅናቄ በሚባለው ስብስብ ውስጥ ያሉ ከሞላ ጎደል የህወሓትን ideology እንዳለ ተቀብለው ማስቀጠል የሚፈልጉ ኃይሎች ናቸው። ለነሱ አሽከር የሚሆን ታማኝ ሎሌ የሚሆን ምንም የራሱ ideology የሌለው የራሱ ፕሮግራም የሌለው የሆነ አንድ ኃይል ነው መፍጠር የፈለጉት። ዳግማዊ ብአዴን የተባለው ለዛ ነው፣ የውጭው ብአዴን በለው። እና ይህ ኃይል ደግሞ በጣም የሚገርም ነገር አባሎቹ የተባሉት እኛ እናውቃቸዋለን፣ አብረው አግኝተናቸዋል፣ አጣርተናቸዋል። በሙሉ የግንቦት ሰባት አባላት ናቸው። አንዳንዶቹ በብሔረሰብ እንዲሁም አማራም አይደሉም። እሱ ሁሉ አረጋግጠናል። እንግዲህ ይህ ነገር እኛ ውዝግቡን ስለማንፈልገው ተው ብለን ነበር። እምቢ ብለዋል። ማጥላላቱን ጀምረውታል፣ ማጠልሸቱን ጀምረውታል፣ ስም ማጥፋቱን ጀምረውታል፣ ቀጥለውበታል። ይሄ ካስፈለገ መስራቾቹ እነማን የት እንደተወለዱ የት አካባቢ ተወላጅ እንደሆኑ አማራ እንዳልሆኑ የግንቦት ሰባት ሰዎች መሆናቸውን በማስረጃ አጣርተን ይዘን እሱን ወደፊት እናቀርባለን። እና የሚሰባሰበው ምንድነው? አሁን አማራ ያልሆኑ የግንቦት ሰባት አባላት የሆኑ ሰዎችን ሰብስበው ምንድነው የተሰበሰበው? ልክ እንደ ብአዴን አይነት ለዚህ ለሀገር አድን ንቅናቄው ታማኝ ሎሌ የሆነ የራሱ ፕሮግራምና ideology ያለው ድርጅት መፍጠር ስለተፈለገ ነው እንጂ በትክክል በንጹህ ሕሊና አስቦት ቢሆን ኑሮ በትክክል ወያኔን በጋራ እንድናስወግድ ፈልገው ቢሆን ኑሮ ወያኔ ከተወገደ በኋላ ደግሞ ስለምንመሰርታት የጋራ አገራችን አስበው ቢሆን ኑሮ ቁጭ ብለው ከኛ ጋር መነጋገር ይችሉ ነበር። እኛ አንነጋገርም አላልንም። ጥያቄው ግን ከዚህ በኋላ ግን አማራን አንገቱን ደፍቶ ተሸማቆ ይሄ ገዥ መደብ ነህ፣ ነፍጠኛ ነህ፣ ወራሪ ነህ፣ ስለዚህ ከዚህ በኋላ ኢትዮጵያ ውስጥ መብት የለህምና ከዚህ በኋላ አንተ መጤ ነህ፣ እኛም የምንልህን ተቀብለህ አንገትህን ደፍተህ ልክ እዚህ በወያኔ የጎሳ ስርዓት አይነት ፌዴራሊዝም ተቀብለህ ተሸማቀህ አንገትህን ደፍተህ ትኖራለህ የሚለውን ነገር አንቀበልም። ይሄን የሚቀበል የአማራ ትውልድ ከዚህ በኋላ የለም። ይሄ ነው ልዩነታችን፣ ይሄ ነው። ይሄንን እስካስተካከሉ ድረስ ግን እኛ ከእውነተኛዎቹ ኢትዮጵያውያን ጋር ለመነጋገር ለመደራደር ዝግጁ ነን። አሁን ግን ያለው ይሄ የሚመሰረተው የአንድ አማራ በሚል ስም እንሰበሰበዋለን ያሉት ዳግማዊ ብአዴን ነው እየፈጠሩ ያሉት።
በጣም ጥሩ።
እሺ፣ እናመሰግናለን። በመጨረሻም ሰዓት ስለሌለን አጠር አጠር አድርጋችሁ እንድትመልሱልን የምፈልገው በተለይ አሁን የአማራውን የህልውና ትግል ስናነሳ ትልቁን ቦታ የሚይዘው አገር ቤት ነው።
አርበኛው፣ ገበሬው እንደሆነ እነሱም ደግሞ የህይወት መስዋዕትነት ድረስ እየከፈሉ እንደሆነ የሚታወቅ ነው። ስለዚህ ለመላው የአማራ ማህበረሰብ ይህ ትግል በጋራ ከመስራት አንጻር ተጠናክሮ እንዲቀጥል ምን አይነት ተሳትፎ ማድረግ አለባችሁ ብላችሁ ትመክራላችሁ? ለአቶ መሳፍንት የመጀመሪያ።
አመሰግናለሁ። አሁን ትንሽ አሁን ከተናገርነው ምጨምራት ነገር አለች። በአንድ ደቂቃ ለመጨረስ እሞክራለሁ። ዋነኛው ነገር ላለፉት 50 ዓመታት በኢትዮጵያ ታሪክ የታየው መዋሃድ፣ መጣመር፣ እንዲህ ብሎ በዚህ ወጥቶ በዚህ ድርጅት መቀስቀስ በየቦታውና ተዋሃድ ተጣመርን ማለት የተግባር ስራ ዜሮ የሆነበት ይሄን ባህል አዲሱ የአማራ ትውልድ መስበር ይፈልጋል። እኛ ለጊዜው የምንዋሃደውም የምንደራደረውም የአማራን ጉዳይ ከያዘ ድርጅት ጋር ብቻ መጀመሪያ ቤቴን መቀመጫዬን ነው። ከዛ በኋላ ለኢትዮጵያም ሆነ ስለሌላው ጉዳይ አማራ ጠንክሮ politically ከወጣ በኋላ ይደራደራል። በተለመደው አካሄድ እየሄድን ድርጅት ፈጣሪ በየቦታው ተዋሃጂ ግን ምንም አናመጣ ሆነን መቀጠል አንፈልግም። ከተዋሃድንም ከተቀላቀልንም ከተጣመርን የምንጣመረው የአማራ ብሔርተኝነትን ከያዘ አካል ነው ለጊዜው። ከዛ ውጭ አልፈን የምንሄድበት ነገር የለም ለማለት ፈልጋለሁ።
እሺ፣
ለአማራ ወጣት መሬት ላይ ያለው ይሄን ነው የሚያስበው። ወጣቱ ይሄን እንዲተገብር ከፖለቲካ ድርጅቶች ብዛት ውጭ አንድ የጋራ የሚያደርገን ምንድነው? አማራዊነት ነው። አማራዊነት ላይ ጠንክረን እንስራ። ሁሉም ወጣትም ሽማግሌው ህፃናትም በአማራ ብሔርተኝነት መጎልበት መቻል አለባቸው። ስነ ልቦናቸው በአማራነት መጎልበት አለባቸው። ከአማራ ውጭ ሌላ መስማት የለባቸው። ምክንያቱም አማራነት እስካስሞተ እስካስገደለ ድረስ መነሻ የምትነሳበት ኃይል የምታገኝበት የምትቆምበት አማራነት የተባለ ኃይል ብቻ። ህዝቡ እየታገለ ያለው በዚህ ስለሆነ በአማራነቱ እንዲቀጥል ፈልገው። አመሰግናለሁ።
በጣም ጥሩ። በአቶ አንተነህ።
እኔ አገር ቤት ላለውም ህዝብ አጠቃላይ የማስተላልፈው መልእክት ህዝቡ ከውዥንብር ራሱን ጠብቆ ባለበት ተረጋግቶ ጸንቶ እንዲቆም ነው። ብዙ ነገር እየተወራ ነው ያለው። አንደኛ በሚመሰርተው እነዚህ አሁን በጋራ በምንቆመው ድርጅታችን ዙሪያ ብዙ ነገር እየተወራ ነው ያለው። ሁለተኛ ደግሞ አገር ቤት ያለውን ትግል የተለያዩ አካላት እኛ እየመራ ነው የሚል በሌሉበት የውሸት አሉባልታ እያስወሩ ነው። ሶስተኛ ደግሞ አሁንም ያለቀቀን አማራ አለ የለም የሚል አጉል የሆነ ጉንጭ አልፋ የሆነ ክርክርም በጎን እየተከፈተብን ያለ ነው። በእነዚህ ነጥቦች ላይ ሰዓት ቢኖር መናገር እፈልግ ነበር። ለማንኛውም ግን ወደፊት መናገር እንችላለን። ለአሁኑ ግን ለአማራ ወጣት ብዙ ነገሮች አሉና ባለህበት ተረጋግተህ ቁም፣ ጽና፣ አስተውልና ክፉና ደጉን ለይ፣ ሚዲያ ተከታተል ነው የምንለው። የእኛም ፕሮግራም በተመለከተ ወደፊት በዝርዝር እናቀርባለን። አመሰግናለሁ።
አቶ አንተነህ እንዲሁም አቶ መሳፍንት ጥሪያችን አክብራችሁ በዚህ በአማራ ድምጽ ራዲዮ ለአማራ ወንድሞችና እህቶች እንዲሁም ለሚያዳምጡን ሁሉ ይህን መልእክት ስላስተላለፋችሁ በአማራ ድምጽ ራዲዮና በዝግጅት ክፍላችን ስም ላመሰግናችሁ እወዳለሁ። ሌላ ያልጨረስናቸው ብዙ ርዕሶች አሉ የተነሱ። እነዚህን ደግሞ ሁኔታዎች እንደፈቀደ በቅርቡ ከእናንተ ጋር ተገናኝተን የምንነጋገርባቸው ጉዳዮች ይኖራሉ። በተለይ ጉንጭ አልፋ ያልከውን አቶ አንተነህ በተመለከተ መሳፍንትን በዚህ ላይ የሚመለከት ነገር ያለ ይመስለኛል። እነዚህን ሁኔታዎች ሌላ ዝግጅት አዘጋጅተን ከእናንተ ጋር እንነጋገራለን። ስለቀረባችሁና ይህን ማብራሪያ ስለሰጣችሁኝ እናመሰግናለን። በእኔና በእስከዳር ስም ልሰናበታችሁ። ጤና ይስጥልኝ። ደህና ሁኑ።
ኧረ ተውን ተው፣ ኧረ ተው ተው በላቸው ተው በላቸው። እናቴስ መች ወልዳኝ እኔስ መች ተወለድኩ መች ተወለድኩ። እናቴስ መች ወልዳኝ እኔስ መች ተወለድኩ። ከጠላቶቼ ጋር አብሬ እየዶለትኩ ገምናናው ሰውዬን እንዲህ ዳምኖ ዳምኖ የዘነበ እንደሆነ የዘነበ እንደሆን እንዲህ ጨሶ ጨሶ እንዲህ ጨሶ ጨሶ የነደደ እንደሆን የነደደ እንደሆን ያመዱ ማፍሰሻ ቦታ ወዴት ይሆን ወዴት ይሆን ወዴት ይሆን ወዴት ይሆን?
እኔ እንጃ። በዛ ቁልቁለት በዛ ዳፋታ ዥው ዥው ሲል ሄዶባ ጌታ በአንድ እጁ ብረት በአንድ እጁ ቃታ እንዳበላተ
በላቸው እንጃ በላቸው የሚያደርጉትን እስኪ እንያቸው።
አበልማ አበላተ
እምቢ ሶስት ጊዜ እምቢ ሶስት ጊዜ ዓለም ቀሪ ናት ለሆነ ጊዜ ተተተተተተተተ ተተተተተተተ
እንዳበላተ እንዳበልማ
ነረደና ደና አልባሹ ደና አልባሹ ጎበዝ፣ አረ ደና አልባሹ ደና አልባሹ ጎበዝ።
ይህ የአማራ ድምፅ ራዲዮ ነው። ይህ ለኢትዮጵያውያን በተለይም ለአማራው ልሳን የሆነ የብዙሃን መገናኛ አገልግሎት ተጠናክሮ እንዲቀጥል የአድማጮቻችን ድጋፍ ወሳኝ ነው። የማያቋርጥ ድጋፋችሁ እንዳይለየን እናሳስባለን።